መጽሐፍ ቅዱስ ላይ ኢሳይያስ እግዚአብሔርን አየው ሲል፣ እስጢፋኖስ እየተወገረ በአብ ቀኝ ሰው የሆነውን የእግዚአብሔርን ልጅ ኢየሱስን አያለሁ ሲል፣ አየሁት ሲሉ ለእኔ በጣም sense ይሰጠኛል። አየሁት ታለምን አየዋት ስልና ኢየሱስን አየሁት ስል ይለያል። ሳየው ማለት ነው። ማየት ብቻ አይደለም፣ ያ ፍቅር tangible የሆነ ተጨባጭ። ሰው እኮ እኔን ቢወደኝ አንቺን ቢወድሽ የሆነ እናስታውሰዋለን በአይምሮ ዓለም። ይሄ ግን literally የሆነ እሳት ውስጥሽ ይነዳል እያየሽና ጌታን ማየት የተለየ። ያን ቀን ከፊት ሆንኩኝ እና እነዚያ ወጣቶች ሁለቱ ከአንድ ጎኔ አንዱ ከአንድ ጎኔ ሆነው ነበር እና አምልኮ ተጀመረ። አምልኮ ከተጀመረ በኋላ መላእክቶች መጥተው አየሩን ሲሞሉ ታየ። አየሩ ከበደብኝ። አሁን ይህን ነው እንግዲህ በደንብ ማስረዳት ይፈልጉ። ማየት ሲባል እታለምን አየዋት፣ ዞር ስል እረሳ እችላለሁ። መስታወት ፊቴን አየው፣ ዞር ስል እረሳለሁ። ልክ ግን የእግዚአብሔርን ክብር ስታይ ማየት ብቻ አይደለም፣ ያ ያየሽው ነገር እየተሰማሽ ያ ያየሽው ነገር እየተሰማሽ ይመጣል።
ውስጥ ይገባል።
እሳት ከሆነ ያየሽው እሳት ያቃጥልሻል። ውሃ ከሆነ ውስጥሽ እንደ ውሃ ይፈሳል። ደመና ከሆነ ደመናው እዚህ ጋር ሲከብድሽ ይታወቅሻል። እና መላእክቶችን ማየት ብቻ ሳይሆን presence ኣቸው ተሰማኝ። ከዛ ግን የ worship የአምልኮ መላእክቶች እንደሆኑ ነው ማየው። እና እግዚአብሔርን ከጉባኤው ጋር ሊያመልኩ የመጡ፣ my God፣ እግዚአብሔርን ከጉባኤው ጋር ሊያመልኩ የመጡ መላእክቶች በብርሃን የተሞሉ እንደሆነ አየሩ ተሞላ። አይኔን ጨፈንኩ እና ሌላ ዓለም ውስጥ ነው የሚወስደኝ። ከዛ ልክ ያ መንቀጥቀጡና እግሬ መንቀጥቀጡ ጉልበቴ ሊርድ ሲጀምር ከእኔ ቀድመው እነዚያ ወጣቶች ወደቁ፣ ማልቀስ ጀመሩ። በኋላ እኔም ወደቅኩ። ራሴን መድረክ ስር ነው ያገኘሁት። ጌታ እግዚአብሔር በታላቅ ደመና አየሩን ሞልቶታል። መላእክቶችም ዙሪያውን ሆነዋል። ጉባኤ ውስጥ ምን ያህል እንደሚመለክ አላውቅም፣ ግን እኔ በመንፈስ ማየው የማያቋርጥ ከባድ ጩኸት ከጉባኤው ከእኔ ጋራ ሆኖ ወደ እግዚአብሔር ሲያርግ ያለው፣ specifically እኔም ሲያርግ ነው ያየሁት ከመላእክቶች ጋር ሆኖ ያ ድምፅ እና የማያቋርጥ ዜማ፣ እልልታ፣ ጩኸት ለእግዚአብሔር ክብር የሆነ። በዛ ውስጥ አንድ ነገር ተረዳው። ሰማይ አንድ ድምፅ ብቻ ነው ያለው፣ ያ የእግዚአብሔር ክብር የሚታወጅበት። ልክ ኢሳያስ ላይ እንዳነበቡ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብር ተሞልታለች። ሰው እግዚአብሔርን አይቶ 1000 ጥያቄ አይጠይቀውም። አንድ ነገር ያደርጋል፣ እርሱም ክብሩን ያውጃል፣ ማዳኑን ኃይሉን ይናገራል። የሆነውም ያ ነው። በኋላ ራሴን ስቼ መድረክ ስር ወደቅኩ። ማስታወቂያ ይነገራል። ያው ሙሉ ወንጌል church ስለሆነ ከአምልኮ በኋላ ሽማግሌዎች ወጡ። እኔ የለውም ሄጃለሁ፣ በደረቴ ጠይቻለሁ። ያ እሳት literally ልቤን ያቃጥለዋል እና ዙሪያዬ በሙሉ አየሩ ሁሉ ከብዶብኛል። እነዛም ልጆች ለካ በኋላ ሲነግሩኝ የሰማሁት ምንድን ነው የሚያንበረክክ እንል ነበረ፣ ግን ልክ የሆነ ኃይል መጣብን አሉ። የሚያንበረክክ እና የፍቅር ኃይል ማለት ነው። ክብር ለእግዚአብሔር። ያ ኃይል የእግዚአብሔር ክብር ነበረ እና ይሄ አሁን የምነግርሽ ታሪክ ያለው ደግሞ 9ኛ ክፍል ሆኜ ነው። ይህም ብቻ አይደለም እታለም፣ በ church ብቻ አይደለም እኮ። የሚገርምሽ የተጠራንበት ህይወት እኮ ምን አይነት glorious የእግዚአብሔር ክብር ያለበት ህይወት እንደሆነ የምታውቂው የእግዚአብሔር ቃል ወደ ክብሩ የጠራችሁ ጌታ ኢየሱስ ይላል። እሺ፣ calling ኣችን ወደ እግዚአብሔር ክብር ነው የተጠራ ነው። ይሄ ክብር ደግሞ ራሱ ኢየሱስ ክርስቶስ ነው። ትምህርት ቤት ውስጥ ይሄ ክብር ያጅበኝ ጀመር። ላጠና ስል ያው 10ኛ ክፍል ማትሪክ አለ፣ ከ9 ጀምሮ እንዘጋጃለን። ላጠና ስል የእግዚአብሔር መገኘት መጥቶ ይከበኛል፣ ያደመና። ከዛ ማጥናት ያቅተኝና ልጸልይ ስል ደግሞ ዝም ይልብኛል። ይሄ ነገር ተደጋገመ። ከዛ ልክ ላጠና ስል ወይ ፊዚክስ ወይ ባዮሎጂ ወይ maths ደብተሬን ይዤ ላጠና ስል የእግዚአብሔር መገኘት መጥቶ ይከበኛል፣ ጀምረኛል። ልክ ያ church የማውቀው የእግዚአብሔር ደመና መጥቶ ሲከበኛል። በኋላ ልጸልይ ስል ዝም ይልብኛል።
Okay፣ ጸሎት ደግሞ ውስጤ ሳይኖር ሲቀር ተመልሼ ወደ ጥናት እመጣና ላጠና ስል አሁንም ይከበኛል። ይህ ነገር ምን ሊሆን ይችላል ብዬ አንድ የ church ኣችን ወጣት ልጅ ነበር በቃሉ የሚባል፣ ጠየቅኩት። እዩ ምን መሰለህ አለኝ፣ መንፈስ ቅዱስ ከአንተ ጋር ወዳጅ የዘላለም ወዳጅነት መመስረት ይፈልጋል። የፍቅር ጨዋታ ሊያጫውትህ ስለ ኢየሱስ ሊነግር ይፈልጋል እና አስተውል አለኝ። ልታጠና ስትል የሚመጣ አለኝ በነገር ሁሉ ሊረዳክ ሊያስተምርህ ነው አለኝ።
ትምህርቱም እንዲገባህ ማለት ነው።
ትምህርቱም እንዲገባኝ የእግዚአብሔር ቃል የሚለው ይሄን ነው አደለ? አጽናኝ የሚለውን ጳራቅሊጦስ ይለዋል የግሪኩ ቃል፣ helper ማለት ነው። በነገር ሁሉ የሚረዳ ማለት ነው። Church church ረድቶ ሌላ ቦታ ዝም ማይል። ክብር ለእግዚአብሔር ይሁን። አዲስ insight ሰጠኝ። ከዛ ማስተናገድ ጀመርኩኝ። የጌታ መንፈስ ሆይ አመሰግናለሁ፣ በኢየሱስ ስም ትምህርቴን እርዳኝ። ማጠናው ነገር ይገባኝ ጀመር። ደስ እያለኝ appetite ኤ ተከፍቶ ማጥናት ጀመርኩ።
ለብዙ ተማሪዎች እኮ ትልቅ ነገር ነው የምትናገረው። እግዚአብሔር ይመስገን።
አሜን። እና ማጥናት ጀመርኩኝ appetite ኤ ተከፍቶ። ይህም ብቻ አይደለም፣ ፈተና ላይ ብዙ ጊዜ ያው ተማሪም ሆነን ታስታውሻለሽ፣ ብዙ ተማሪ አለማጥናት ብቻ ሳይሆን ችግሩ ያጠናነውን እንረሳለን። ኢየሱስ እንደዚህ አለ፣ መንፈስ ቅዱስ በመጣ ጊዜ የነገርኳቸውን ሁሉ ያስታውሳቸዋል፣ remind ያደርጋቸዋል። ይህንን መጠቀም ጀመርኩ። ዛሬም ብዙ ሰዎች ይህን ቢጠቀሙበት ይችላሉ። ልክ ፈተና ላይ ቁጭ ብዬ ያጠናሁት ነገር ሲጠፋኝ መንፈስ ቅዱስ ሆይ አስታውሰኝ እላለሁ። አስተውሉ እንግዲህ ተመልካቾች፣ ያጠናሁትን ያልኩት ያላጠናሁትን አይደለም። የሰማነውን ያነበብነውን ኢየሱስ የነገርኳችሁን ያላቸው። ስለዚህ ማንበብ የኛ ነው፣ መስማት የኛ ነው። ስብከት ይሁን ትምህርት ይሁን ወይም ስራችን ይሁን ትምህርት እኛ የራሳችንን ድርሻ እናደርጋለን። ማስታወሱን ግን የእግዚአብሔር መንፈስ ያደርገዋል። እነዚህ ነገሮች ተለማመድኩ እና አንድ መዝሙር አለ ተስፋዬ ጋቢሶ፣ ይህ ፍቅር በሕይወቴ ገብቶ ቆሻሻነቴን ቀይሮ አይቻለሁኝ ውብ ኑሮ የሚል። ይሄ ነው በሕይወቴ የሆነው። የኢየሱስ ፍቅር፣ የእግዚአብሔር ክብር ወደ ቤቴ ገባ፣ ህይወት ጣፈጠኝ። ዋዋ የሚል ህይወት ተለወጠ ማለት ነው። ጣፋጭ ሆነ ማለት ነው። ያ መገኘት ክብር ለእግዚአብሔር ይሁን። እግዚአብሔር እኮ አስደናቂ አምላክ ነው። ማለት በ church ብቻ ቢሆን ያጓጓ ነበር፣ በሳምንት ሁለቴ no፣ ተኝቼም እየተማርኩም እየበላሁም ህልውናው መገኘቱ። አንዳንዴ አዳምና ሔዋን ምን ሆነው ነው ከዚህ የወጡት ያስብላል። በመገኘት ውስጥ መብላት፣ በመገኘት ውስጥ ማደር፣ በህልውና ውስጥ ሳታቋርጡ ጸልዩ የሚለው ሀሳብ ይሄ እኮ ነው። ሰው ማለት ነው 24 ሰዓት ሁሉ መጸለይ አይችልም። ስራ አለው፣ የቤተሰብ ጊዜ አለው፣ የመዝናኛ ጊዜ አለው፣ የተለያየ ጊዜ አለው። ሳታቋርጡ ጸልዩ ግን ማለት 24 ሰዓት 24/7 በህልውናው በመገኘቱ ውስጥ መሆን ማለት ነው። በህልውና ውስጥ፣ በእግዚአብሔር ክብር ውስጥ፣ በእግዚአብሔር መገኘት ውስጥ ይጣፍጠኝ ጀመር። እድሜ ትንሽ ነው፣ ግን ትልቅ አምላክ ከኔ ጋር ነበር። ትልቅ አምላክ ተገልጦልኛል። ትልቅ ፕሮግራም፣ ትልቅ ዓላማ አለው። የእድሜ ጉዳይ አይደለም። ማርያም ኢየሱስን ስትወልድ 17 ዓመቷ እንደነበረ ብዙ theologian ከ17 እስከ 19 teenager እንደሆነች ይናገራል። ግን ገብርኤል የመላእክቶች አለቃ ነው። እግዚአብሔር ለአንድ ታዳጊ ሌላ መልአክ ተራ መልአክ መላክ አቅቶት ነው አይደለም። ግን የመላእክቶችን ሁሉ አዛዥ ይዞ ነው የመጣው። ለምን? የልጅቷ እድሜ አይደለም፣ ወይም ደግሞ ማርያም የነበረችበት እድሜ አይደለም። የባሪያይቱን ውርደት ተመልክቷል አለች። ማንም ያላስታውሳት እንደ ባሪያ ነበረች። ግን እላዩዋ ላይ የነበረው ፕሮግራም ትልቅ ነበር። ልናገር ያልኩት ይህን ነው። እድሜያችን አይደለም፣ ጾታችን አይደለም፣ የመጣንበት ቤተሰብ background አይደለም፣ financial status ኣችን አይደለም፣ የምንኖርበት አይደለም። እላያችን ላይ ያለው የእግዚአብሔር ፕሮግራም ነው ክብደቱን። የመላእክት ሁሉ እልፍ ጊዜ እልፍ ሺህ ጊዜ ሺህ የሆኑ የመላእክትን ሁሉ አዛዥ ገብርኤልን ነው እግዚአብሔር የላከው ለአንዲት teenager። ስለዚህ እኔም እድሜ አስራዎች ውስጥ ነበረ፣ ግን እግዚአብሔር የነበረው ፕሮግራም ዓላማ ትልቅ ስለሆነ አብሮኝ ይሆን ነበረ። በህልውና ውስጥ ሆነ ማለት ነው። እንቅስቃሴ ሁሉ ኑሮዬ፣ ህይወቴ፣ ትምህርቴ መጸለይ ሆነና ቤተሰቦቼ ግራ ገባቸው። እያዩኝ ተለወጥኩባቸው። መጾም፣ መጸለይ፣ ቃሉን ማንበብ፣ church መሄድ። ጓደኞቼ እንደ ድሮም አልሆንባቸው። ምንድን የነካ ይሉኛል። መግለጥ አልችልም፣ ግን አሰላስለዋለሁ በአይምሮዬ የተገለጠልኝ ይህ ነበረ።
ለምንድን ነው በአንተ ላይ እንግዲህ ብዙዎቻችን መተናል፣ በአገልጋይነት የሚጠሩም አሉ። በዛ እድሜ በወጣትነት አንድ ጊዜ አይደለም እንዲህ ደጋግሞ encounter ያጋጠመ ለምንድን ነው ተረድተኸዋል? ምክንያቱም የተለየ ሰው ስላደረገ ነው። ቅድም የፕሮግራሙ የተጫነው ፕሮግራም ነው ብለኸኛል። የተጠራንበት ጥሪ ይለያያል፣ ልክ ነው። ግን ያንተ መደጋገሙ despite your age ብዙ ነገሮች መረዳት በማትችልበት plus የአንድ ነገር አለመሆኑ ለምን ይመስልሃል? እንደው ጌታን ጠይቀኸው ታውቃለህ ወይ?
የሚገርምሽ የመጀመሪያው መልሴ የሚሆነው በክርስትና ውስጥ ለሁሉ ነገር ለሁሉም ጥያቄ መልስ ለመስጠት አንችልም። እሱ እግዚአብሔር ነው፣ ሉዓላዊ አምላክ ነው። ጸጋ የሚለውም የግሪክ ቃል without cause ይለዋል፣ መነሻ የሌለው ነገር ነው። ይሄ ለእኔም አይገባኝም። ግን የመጀመሪያው መልስ ሊሆን የሚችለው እግዚአብሔር ሉዓላዊ አምላክ ስለሆነ ለእያንዳንዱ ሰው እንደወደደ መገለጥ ይችላል። እዚህ ጋር የራሴን ሕይወት የእግዚአብሔርን ማዳን ለማውራት፣ የእግዚአብሔርን ክብር ሰዎች እንዲጠሙ ጳውሎስ እንደተናገረው በቀኑ በ9 ሰዓት ሲሄድ እንደ ከፀሐይ ብርሃን የሚበልጥ በታላቅ ብርሃን ተገለጠልኝ ብሎ ለነ ንጉሥ አግሪጳ ሁሉ እንደመሰከረው የኔም ኃላፊነት የጌታን ማዳን የጌታን ክብር ለመመስከር ነው። አንዳንድ ሰዎች አሉ እንደዚህ አይነት ነገር ማያምኑ። የኔም ዓላማ ሰውን convince ማድረግ ሳይሆን በእግዚአብሔር እውነት convict ማድረግ ነው ሰው።
እንዲህ አይነት መደጋገም ሲኖር ለምሳሌ ፓስተር አስፋው የካናዳው የ end time prophet የጥሩምባዬ ነው ያለ።
ካናዳ እውነት?
ሌላ እኮ ትምህርት የለውም። ምንም ነገር ያስተምር end time ለዚህ ልዩ በልዩነት መጠራት አለ። ለዚህ ተግባር ውስጥ ደግሞ መመረጥ።
ጥሩ ሀሳብ ነው። ለካ መደጋገም የሚልም ጠይቀሽኛል። አዎ፣ ለምን ተደጋገመም ትልቅ ርዕስ ነው።
እሱ እኮ ነው። ለምን አንዴ ለምን እንድትረዳ
ያኔ እኮ አልተረዳሁትም። አሁን አሁን ነው መደጋገሙ።
እኮ መደጋገሙ ራሱ must be የራሱ የሆነ አጀንዳ እንዳልከው ሉዓላዊነቱ ትልቅ ስለሆነ በገባችን በዛች ላይ የ end time caller ነህ አንተ። ወጣቱን ወደዛ የምታስገባና በፊት ተናገር።
እሷንም አሁን መጥቀስ አለብኝ። ልክ ነሽ። መጀመሪያው እንግዲህ ሉዓላዊነቱን አነሳው።
ሁለተኛ
ሁለተኛው እያንዳንዱ ሰው ጥሪ አለው። እግዚአብሔር ለሚፈልገው ፕሮግራም ሁሉም ሰው ላይ እግዚአብሔር ዓላማ አለው፣ ጥሪ አለው። እኔም ደግሞ በኋላ እየተረዳሁት እየገባኝ እንደመጣው በኋላም የማነሳው ነገር አለ። እሱ ምንድን ነው? ጌታ ሲገለጥልኝ በመጨረሻው ዘመን የሚሆነው በጣም በቅጽበት በትንሹ በትንሹ አይቻለሁ። ምንድን ነው? ቤተ ክርስቲያን ክርስቶስ ከመምጣቱ በፊት፣ ዳግመኛ ከመምጣቱ በፊት በዓለም ላይ ትልቅ revival ይሆናል። ትልቅ የእግዚአብሔር ክብር ይገለጣል። ዕንባቆም ምዕራፍ 2 ቁጥር 14 ላይ ይሄ እንደ theme አድርጌ የህይወቴ መርህ አድርጌ የወሰድኩት ቃል ነው። ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና ይላል። ስለዚህ በመጨረሻው ዘመን ሙሽሪት የሆነችውን ቤተ ክርስቲያን ለሙሽራው ኢየሱስ መንፈስ ቅዱስ decor ሊያረጋት፣ ሊያስውባት፣ ሊያስተካክላት ይመጣል እና ይህን ጌታ ነው ያለኝ። ገና መንፈሳዊ ነገር በደንብ ሳልረዳ በኋላ የእግዚአብሔርንም ቃል ሳነበው ይህም ድምፅ የእግዚአብሔርም ቃል አረጋገጠልኝ። ቃሉም መንፈሱም ተስማሙ እና በዛ የመጨረሻው ዘመን ላይ church ከመወሰዷ በፊት፣ ኢየሱስ ከመምጣቱ በፊት መንፈስ ቅዱስ ቤተ ክርስቲያንን ያስውባታል። በክብሩ በኃይሉ ንጽሕት ክብርት ድንግል ትሆና እንድትቆም ማለት ነው። ያን ጊዜ ጌታ የሚያስነሳቸው ትውልዶች አሉ በመንፈስ የተሞሉት። ከዚህ የተነሳ ነው ጌታ በሕይወቴ በተደጋጋሚ የተገለጠው ማለት ነው።
ስለዚህ አንተ ከዛ አንዱ ነህ ማለት ነው። ሰዎችን የምታዘጋጅ ነህ። እስቲ በደንብ clear አድርገው።
Exactly ያለኝ ያንን ነው። በመጨረሻው ዘመን ቤተ ክርስቲያንን ለክርስቶስ ዳግም ምጽአት የሚያዘጋጁ ትውልድ አስነሳለሁ። ከዛ ውስጥ አንዱ አንተ ነህ አለኝ እና
ይሄ ነዋ የደጋግሞ ለመታየቱም ለምኑ በአንተ ውስጥ የሚደርሳቸው ብዙዎቹ መኖራቸው እነዛን ሁሉ ወጣት እግዚአብሔር ስለሚያቸው ነው ይሄንን ደጋግሞ።
እውነት ነው። ሌላኛው
ማለት እንትን ያደርጋል፣ gear ያደርጋል። ወደ የእግዚአብሔር ሀሳብ ውስጥ እኮ በአንድ ነገር እንድታተኩር ሁሉ ትልቅ ትልቅ concentration እንዲኖር ሁሉ ያደርጋል። እና እንደዛ ሲሆን አንተ እንዴት ነው በህይወት?
እውነት ለመናገር እንዳልሽው focus ኤን እንድቀይር አድርጎኛል። ማለት focused እንደሆን፣ ከኢየሱስ ውጭ መስበክ ማስተማር እንዳልችል ነው ያደረገኝ ይሄ ነገር። ሌላው ደግሞ በጣም ደስ የሚልሽ፣ ይህንንም ለሚሰሙ ወንድሞች እህቶች፣ በዓለም ዙሪያ ላሉ ሁሉ አንድ የምስራች ምነግረው የኛ generation ሳያልፍ ማለት ነው፣ የኛ generation ሳያልፍ ከ85% በላይ የኢትዮጵያ ሕዝብ ጌታን ያገኛል። ኢትዮጵያ the born again nation ትሆናለች። ዳግም የተወለደች ሀገር።
ይሄ እኮ አላዛር ሶስቱን ቀናት በአፈር ሆኖ እንደ ኖረ ላለችበት part ላይ ነው አሁን ኢትዮጵያ ያለችው። በ spiritually በጣም በጣም የወደቅንበት ነው። በብዙ ነገር ፈተናም ውስጥ ነን። ስለዚህ ተስፋ አለ ማለት እኮ ነው።
ተስፋ አለ፣ ተስፋ አለ። ክብር ለእግዚአብሔር ይሁን። አሜን።
እግዚአብሔር ይመስገን።
ተስፋ አለ። ኢየሱስ ጌታ ነው። ኢትዮጵያውያን፣ ኤርትራውያን ደስ ይበላችሁ እና ተስፋ አለ። እግዚአብሔር ከኛ ጋር ነው። ኢሳይያስ 6 ላይ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምናሉ? ምድር ከምን ተሞልታለች? ከክብር። አንድ ሰውን፣ አንድ ወጣት ልጅ ምድር በምን ተሞልታለች ብለሽ interview ብታረጊው ምድር ኮቪድ-19 በሚባል በኮሮና ተወራለች ሊልሽ ይችላል። አንድ ጎልማሳን ብትጠይቂው፣ interview ብታደርጊው ምድር በ homosexual እየተሞላች ነው፣ ምን ደህና ነገር አለ ይላል። አንድ ትልቅ እናት ወይ አባትን ብትጠይቂያቸው ምድር በምን የተሞላ ይመስሎታል ብትያቸው ምድር ምን ጥሩ ነገር አለ? እነሱ በሚገልጹት አገላለጽ ስምንተኛው ሺህ ነው፣ ክፉ ነገር ነው፣ አመፅ ነው፣ ምን አለ የመጨረሻው ዘመን ነው። ሱራፌሎችን ግን interview ብታደርጊያቸው ምድር ከእግዚአብሔር ክብር ተሞልታለች። ክብሩን ያዩ ስለ ክብሩ ነው የሚያወሩት። የሚያመልክ ሰው ክብሩን ያያል። ክብሩን ያየ ሰው ያመልካል። ስለዚህ ምን ልልሽ ነው፣ አሁን በጣም ብዙ challenge አለ፣ እንደ ሀገር፣ እንደ nation፣ እንደ ግለሰብ፣ እንደ አፍሪካ አህጉር፣ እንደ ዓለምም በጣም በታሪክ ውስጥ በጣም ብዙ ውስብስብ ችግሮች ያሉበት ነው። ግን እንደዚህ እንደሆነ አይቀጥልም። የእግዚአብሔር ክብር በኃይል ይገለጣል። Revival ይነሳል፣ hit ያደርጋታል፣ ይመታታል ምድርን የእግዚአብሔር ክብር። እና ጌታ ያን ጊዜ በመጨረሻው ዘመን revival የሚለውን ቃል አላውቀውም ነበረ። ምናልባት ከአንቺ ጋርም ወዳጅ ስለሆኑ ለመጀመሪያ ጊዜ revival እኔ በመንፈስ እግዚአብሔር ክብሩ እንደሚገልጥ እና ቤተ ክርስቲያንን ለክርስቶስ ዳግም ምጽአት የሚያዘጋጁ ትውልዶች ከአንተ ጋር ይነሳሉ እንደ አንተ አይነት አለኝ። ከዛ ስጸልይ ስጸልይ የመጀመሪያው አንደኛው መጽሐፍ ያመጣልኝ ወንድም ከአንተ ህይወት ጋር ይሄዳል፣ አንተን ሳይክ ይሄን ክብር ያለው ብሎ የቤኒ ሂንን biography Good Morning Holy Spirit የሚለውን ነው። ያ መጽሐፍ ከመንፈስ ቅዱስ ጋር personal fellowship እንዲጀምር አድርጎኛል። መንፈስ ቅዱስን as a person, divine person ሆኖ እንደሆነና ያን discover እንዳደርግና በህይወቴ የተለየ dimension ውስጥ እንድገባ አድርጎኛል። ሁለተኛ ያገኘሁት መጽሐፍ የአንቺ ወዳጅ ናቸው፣ የጋሽ በቄ Revival እና Revival ኢትዮጵያና የመጨረሻው መጨረሻ። Oh my God፣ የሚገርም መጽሐፍ ነው። እግዚአብሔር ይባርካቸው። በነገራችን ላይ አንድ ሁለት ጊዜ አግኝቻቸዋለሁ እና በጣም ለወጣት ጥሩ ልብ ያላቸው እና እግዚአብሔር ይባርካቸው ጋሽ በቄ። Revival ኢትዮጵያና የመጨረሻው መጨረሻ የሚል የጻፉት በቃ ምን አይነት ለእግዚአብሔር ክብር ቅናት እንዳላቸው፣ ኢትዮጵያ ላይ ለሚመጣው ነገር ትውልድ የሚያዘጋጅ ነው። በእውቀት የተሞላ፣ ከኃይለ ሥላሴ ጀምሮ የነበሩ ትንቢቶችን ሁሉ ተከማቹበት ስለሆነ እንዴት ልቤ እየተቃጠለ በ passion እንዳነበብኩት okay አልኩኝ። አሁን ቅርጽ ያዘልኝ፣ clear ሆነ። እግዚአብሔር እገልጠዋለሁ ያለው ክብር ለካ ይሄ ነው revival። እቺን ምድር ጌታ ከመምጣቱ በፊት በኃይል with power and prosperity ጎበኛታለሁ ሚል ተጽፏል። ይህም ማደርግበት ምክንያት የመንግስት ወንጌል በዓለም ሁሉ በዚች ምድር እንዲሰበክ ነው። ያየሁት ነገር ቅርጽ እየያዘልኝ መጣ። ይሄ ነው እግዚአብሔር። አሁን እንግዲህ እነዚህ ነገሮች ሁሉ ሲሆን ዘጠነኛ ክፍል ነው። አሁን ዘጠነኛ ክፍል ደርሻለሁ፣ ወደ 14 ዓመት አካባቢ። ከመንፈስ ቅዱስ ጋር ያለ ህብረት ሌላ level ውስጥ ገብቷል። በተለይ የቤኒ ሂንን Good Morning Holy Spirit የሚለውን ካነበብኩ በኋላ አላቅም ነበር። ከዛ በፊት መንፈስ ቅዱስ አንድ የሥላሴ አካል እንደሆነ አላቅም ነበር። ድኛለሁ፣ ጌታ ተገልጦልኛል። ስለ ኢየሱስ እውቀት አለኝ። ስለ ኢየሱስ እውቀት አለኝ። ኢየሱስ ክርስቶስን አየዋለሁ፣ መስቀሉ ይታየኛል፣ ፍቅሩ ይታየኛል። መንፈስ ቅዱስ ግን ማን እንደሆነ አላቅም።